ጤና ይስጥልን። ስሜ ዘካርያስ አዳነ አዴቦ እባላለሁ፣ ወይንም ብዙዎች ዛክ ብለው ይጠሩኛል። በአሜሪካን ሀገር በዋሽንግተን State ፈቃድ ያለው የአእምሮ ጤና አማካሪ እና በብሔራዊ አማካሪዎች ቦርድ እውቅና ያለው አማካሪ ነኝ። ከመጀመራችን በፊት ሙያዊ ግልጽነትን ማድረግ እፈልጋለሁ። በዚህ ቪዲዮ ውስጥ ያለው መረጃ እንደ ማሟያ ትምህርት የታሰበ ነው እንጂ ከአእምሮ ሐኪሞ፣ ከ psychotherapist ኦ ወይም ደግሞ ከሕክምና ሐኪሞ የሚያገኙትን ምክር የሚተካ አይደለም። ስለዚህ በግሎ ፈቃድ ካለው ባለሙያ ጋር የሚያደርጉትን ሕክምናውን እንዲቀጥሉ አበረታታለሁ። አሁን ያንን ከጨረስን በኋላ ወደ ውስጥ እንዝለቅ። ዛሬ ጭንቀትን ለመቆጣጠር ከግንዛቤ የባህሪ therapy ወይም ደግሞ CBT ብለን ከምንጠራው እንዴት መጠቀም እንደሚችሉ አካፍሎታለሁ ማለት ነው። ያንን ተጠቅሞ ጭንቀቶን እንዴት መቆጣጠር እንደሚችሉ። የማያቋርጥ ሀሳቦን መቆጣጠር ካቃቶ ይህ ቪዲዮ እነዚያን ስሜቶች ለመረዳት እና ለመቀነስ ተግባራዊ መሳሪያዎችን ያስተምሮታል ማለት ነው። So ይሄ የግንዛቤ ወይም ደግሞ የ cognitive model ሀሳቦቻችንን፣ ስሜቶቻችንን እና ባህሪዎቻችንን እንዴት እርስ በርስ እንደሚተሳሰሩ እንድንገነዘብ የሚረዳን ማዕቀፍ ነው ወይም ደግሞ theory ነው። So ጭንቀት የሚመጣው እኛ ከሚያጋጥሙን ሁኔታዎች ሳይሆን እኛ በምንተረጉማቸው መንገድ ነው። ለምሳሌ ለስራ ቃለ መጠይቅ እየተዘጋጁ ከሆነ እና ይህን ላበላሽ ነው ብለው ቢያስቡ ሊጨንቆሁ ወይም ደግሞ ለቃለ መጠይቅ ከመለማመድ ሊቆጠቡ ይችላሉ። ይህ ደግሞ ጭንቀቱን ሊያባብስቦ ይችላል። ነገር ግን የግንዛቤ ወይም ደግሞ የ cognitive model የሚያስተምረን ሀሳባችንን በመቀየር የጭንቀት ስሜታችንን እና ባህሪያችንን መለወጥ እንደምንችል ነው። So የመጀመሪያ ሶስት ደረጃዎችን ነው ማካፍሎት። አንደኛ ደረጃ በጥሞና ተከታተሉ። የመጀመሪያው እርምጃ ጭንቀቶን የሚቀሰቅሰውን ሀሳብ መለየት። ጭንቀቶን የሚቀሰቅሰውን ሀሳብ መለየት። ጭንቀት ሲሰማው ቆም ብለው ራሱን ይጠይቁ። አሁን በአእምሮዬ ውስጥ ምን እያሰብኩ ነው? ለምሳሌ ስለ አንድ የዝግጅት አቀራረብ የሚጨነቁ ከሆነ ሁሉም ሰው እኔ ብቁ እንዳልሆንኩ ሊያውቅብኝ ይችላል የሚል ሀሳብ ሊያስቡ ይችላሉ። ከዚያ ያንን ሀሳብ በማስታወሻው ላይ ይጻፉት። ሀሳቡን በመለየት ጭንቀቶን እያባባሰ ስላለው ነገር ግልጽነት ያገኛሉ። ሁለተኛው ደረጃ ሀሳቡን ይፈትኑ። ሀሳቡን ይፈትኑ። መጀመሪያ ሀሳቡን ይለዩ፣ ሁለተኛ ሀሳቡን ይፈትኑ። So እንግዲያውስ በመቀጠል ሀሳቡን ፈትኑት። ጭንቀት ብዙ ጊዜ ከተዛባ አስተሳሰብ የሚመነጨው ሙሉ በሙሉ ትክክል ካልሆኑ ወይም ደግሞ አጋዥ ካልሆኑ ሀሳቦች በመነሳት ነው። ራስዎን ይጠይቁ። ይህ አስተሳሰብ በእውነታ ላይ የተመሰረተ ነው ወይስ በስሜቶቼ ላይ? ምን ማስረጃ ነው የሚደግፈው ወይም ደግሞ የሚቃረነው ይህንን ሀሳብ? ነገሩን በማጋነን እያበላሸው ነው ወይስ ወደ መደምደሚያው እየሄድኩ ነው? ለምሳሌ አቀራረቤን አልወደውም ብለው እያሰቡ ከሆነ የእርስዎን ዝግጅት ወይም ያለፉ ስኬቶችዎን ያስቡ። ብዙ ጊዜ ማስረጃዎ ፍርሃታችን የተጋነነ መሆኑን ያሳያል። በሶስተኛ ደረጃ ሀሳቦን ያስተካክሉ። ሀሳብ ማስተካከል፣ ይሄ የመጨረሻው እርምጃ ነው። ሀሳቦን ይበልጥ ሚዛናዊና ገንቢ ወደሆነ ነገር ማስተካከል ነው። ይህ ማለት እውነታውን ችላ ማለት አይደለም፣ ነገር ግን ጤናማ እይታን መፈለግ ማለት ነው። ወድቄ ራሴን አሸማቅቄያለሁ ከማለት ይልቅ ለዚህ ተዘጋጅቻለሁ፣ እናም ስህተት ብሰራም እነሱን መቋቋም እችላለሁ ማለት ይችላሉ። ይህ ለውጥ የጭንቀቶን መጠን ይቀንሰዋል እና ሁኔታውን በበለጠ በራስ መተማመንን ለመቅረብ ይረዳዎታል ማለት ነው። So ትንሽ ተግባራዊ ምክሮችና ግንዛቤዎችን ለመለገስ እፈልጋለሁ። ይሄ የግንዛቤ ወይም ደግሞ የ cognitive model ን በዕለት ተዕለት ህይወቶ ውስጥ ለማካተት እነዚህን ምክሮች ይሞክሩ። የሚያስጨንቁ ሀሳቦችዎን፣ ተግዳሮቶችዎን እና ማሻሻያዎችዎን ለመከታተል ማስታወሻ ደብተሮን፣ ቋሚ የሆነ ማስታወሻ ደብተር የያዙና እዛ ማስታወሻ ደብተር ላይ ያስቀምጡ፣ ያስፍሩ። አፍራሽ ሀሳቦችን ቀደም ብለው ለመያዝ በጥንቃቄ ይለማመዱ። ታጋሽ መሆን፣ የግንዛቤ ዘይቤዎችን መለወጥ ጊዜና ጽናትን ይጠይቃል። ያስታውሱ፣ ጭንቀትን እርሶን ይሄ ጭንቀት የሚባለው ነገር እርስዎን አይገልጾትም። ከተለማመዱት ለረጋና ለተረጋጋ ህይወት ቦታ በመስጠት ሀሳቦትን እና ስሜቶን የበለጠ መቆጣጠር ይችላሉ። ይህንን ቪዲዮ ስለተመለከቱ አመሰግናለሁ። ይህ ቪዲዮ እንግዲህ ጭንቀትን ለመቆጣጠር የግንዛቤ ሞዴልን እንዴት እንደሚጠቀሙ እንደሚረዳዎት ተስፋ አደርጋለሁ። ጠቃሚ ሆኖ ካገኙት ይህንን ቪዲዮ የመውደድ ምልክት ይጫኑ። ለተጨማሪ የአእምሮ ጤና ምክሮችን ቻናሎችን ይህንን ቻናሌን subscribe ያድርጉ እና ለሌላ ሰውም ደግሞ ያጋሩ። በጋራ መረዳዳትና መደጋገፍ እንችላለን። በተለያዩ ጥያቄዎች ከዚህ በታች ባሉት የስልክና የኢሜይል መረጃዎች ወይም ደግሞ የድረገጾች ላይ መልእክት መላክ ይችላሉ።